በውስጥ የተላከልኝን መረጃ ብታዩ ትገረማላችሁ። ሰው እኮ ማለት ነው አይተኛም አይተኛም። በቃ አንድን ሰው ለመጣል ካሰበ እንቅልፍ መተኛ ትቷል። የኛ ሰው ሲያልፍልን አንወድም። አንድ ሰው ሲያልፍለት እንዴት አለፈ፣ በምን አለፈ፣ እሱ እስኪ የእሱ ልምዶች ምንድን ነው ከማለት ማለት ነው የእሱን እንትኖችን ወስዶ experience ወስዶ ከመሞከር በቃ ያንን ሰው ያለፈለትን ሰው እንዴት እንጣለው፣ በምን እንጣለው ብለን ነው የምናስበው ማለት ነው። በዚህን ያህል ተንኮል ማሰብ ምን አስፈለገ? ቆይ እኔ record ኡን አስደምጣችኋለሁ አስደምጣችኋለሁ። ሰው ግን ከፍቷል ከፍቷል። ቤተሰብ ራሳችሁን ሁላችሁም ጠብቁ ማለት ነው። በዚህን ያህል እስከ ጥግ ድረስ መራመዱ ምንም አያስፈልግም። የእውነቴን ነው የምላችሁ። እንዴ ምንድን ነው በዚህን ያህል ተንኮል ማሰብ? Record ኡን አዳምጡትና ከዛ በኋላ አንዳንድ ነገር እላችኋለሁ። አዳምጡ record ኡን።
ከወርቁ ጀርባ ያለው ሴራ ብታወቂ አልደግፍም ነበረ። ሩታን ለማስቀናት የተደረገ ተግባር ነው። ሲቀጥል የእነሱ ነገር በጣም ከባድ ነው። በጣም በጣም ይከብዳል የእነሱ ነገር። ይቺ ልጅ ከጀርባዋ ትልቅ ሴራ የያዘ ሰው አለ። አብርሽና ሩታን ሁን ብሎ ለማለያየት የሚደረግ በመካከላቸው አለና አብርሽ ይጠንቀቅ። ከፈለግሽ ማስረጃ
እናንተ ጥቅመኞች፣ የግሬስ family ዎች ጥቅመኞች ምናምን የምትሉ ሰዎች ማለት ነው። ይሄ ልጅ እኮ አልቀበልም ብሎ፣ አልቀበልም፣ ለእኔ ይሄ አይገባኝም ብሎ አብርሽ ተናግረዋል። ይቺ ልጅ ከዚህ በፊት surprise አረገችው፣ ትኬት ቆረጠችለት። ከዛም በኋላ ደግሞ ይሄው ይሄንን ስጦታ አመጣችለት። እሺ ይሄ ልጅ ምን አድርግ ነው የምትሉት? እኔ ያልገባኝ ነገር ይሄ ልጅ ምን አድርግ ነው የምትሉት? በፍጹም ሊገባኝ የማይችለው ነገር ማለት ምን ያድርጋችሁ? ቆይ ምን ይጠልፋችሁ? እና ደግሞ በእነሱ ትዳር ክፍተት የፈጠረችው ማናት እንዴ? ሩታ እራሷ አይደለ እንዴ ክፍተት እየፈጠረች ያለችው? እሱን የምታስገምተው በዚህን ያህል ሚስጥሩ ትዳሩ ሁሉ ነገሩ ውጭ እንዲወጣ የምታደርገው እኮ እሷ እራሷ ናት ማለት ነው። ቤተሰብ እዚች ጋር ያላስተዋላችሁት ነገር እኔ ስደቡኝም ምንም በሉኝ እኔ ምንም ቅንጣትም አላስብላችሁም። በውስጥ እየመጣችሁ እናንተ የአብርሽ ደጋፊዎች፣ የአብርሽ ግሬስ family ዎች፣ ምድረ አስመሳይ፣ ምድረ ጥቅመኛ፣ ምድረ ምን ምድሬሹ መድሬሹ ማለት ነው። እኔ ቅንጣትም አላስብላችሁም ብትሳደቡ። ቆይ ይሄ ልጅ እኮ አልቀበልም ብሎ ተናግሯል። አልቀበልም ከማለት ውጪ እንግዲህ ምን ያድርግ? ጥቅመኛ ምናምን የምትሉ አሁን እናንተ ቢሰጣችሁ ወደ ኋላ ትላላችሁ። አይደለም የ500,000፣ አይደለም የ500,000 ስጦታ ማለት ነው። የ50 ብር ስጦታ ቢሰጣችሁ ቂጣችሁ እየሳቀ ነው የምትቀበሉት። ለምንድን ነው የምንወሻሻው እንዴ? ሲቀጥል እንትና ሄርሜላ ከጀርባዋ የሆነ ነገር አለ አሉ። እናንተ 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 ሄርሜላ የሆነ ነገር ለነገሩ እኮ መጠርጠርም አለባቸው። አንድን ነገር በቀጥታ ብቻ መውሰድ የለብንም ቤተሰብ። ሄርሜላ በአንድ የ500,000 ብር ስጦታ ለመስጠት ምንድን ነው እውነት ፍቅሩ ነው ያስገደዳት ወይስ ደግሞ ከጀርባዋ ሌላ ሴራ አለ? ይሄ ነገር ሊሰመርበት ይገባል። እኛ ወንድማችን ዛሬ ስለተደሰተ ብቻ እንኳንም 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 ማለት የለብንም። ነገ የሚመጣበትን ጣጣ ደግሞ ማወቅ መቻል አለብን አይደለ ቤተሰብ? ስለዚህ ከሄርሜላ ጀርባ ሌላ ጉድ አለ እየተባለ ነው። እኔ ግን የሚመስለኝ ማለት ነው ከጀርባ ያለው ማን ነው? እንግዲህ ጓደኛው ነው ተባለ። ማን ነው? ቆይ ከጀርባ ያለው አቤላ ነው? ማን ነው? እኔ በቃ ጨንቆኛል ቤተሰብ፣ እንቅልፍ አጥቻለሁ። እስኪ ገምቱ፣ ከጀርባ ከሩታ ጋር እንዲራራቅ የሚያደርገው ማን ነው? ቆይ የምሬን ነው። እኔ ግራ ገባኝ እኮ። አቤላ ነው? እሱ ነው ስጦታ እንዲሰጥ ከዚች ልጅ ጋር እንዲገናኝ ምናምን የሚያደርገው አቤላ ነው። አሁንም ቢሆን አብርሽ አንድ ነገር ቢሆን ማለት ነው ከአቤላ ጀርባ አንወርድም። ከአቤላ ጭንቅላት፣ ከብሩክና ከአቤላ ጭንቅላት አንወርድም። ብሩክ የሀይሚ አይደለም፣ ብሩክ ይሄ ፍሪዛሞ ልጅ ማለት ነው። ከእነሱ ጭንቅላት አንወርድም። እኛ ዋናው ነገር አብርሽ ነፃ እንዲሆን ጭንቀት እንዳይዘው ነው። እና ደግሞ የምትሳደቡ ማለት ነው የተዘፈዘፈ ባቄላ፣ 6 ቀን የተዘፈዘፈ ባቄላ ነው የሚመስለው ይህ የምትሉ ሰዎች ማለት ነው ቅናታሞች፣ በሉበት። ውፍረት ነው፣ ተመችቶታል። በቃ በቃ ቢጨናነቅም ማለት ነው ተመችቶታል። እንዲህ ሰላም እኮ ትልቅ ነገር ነው። ሰላም ማለት እኮ ትልቅ ዋጋ ያላት ነገር ነው።
ሁሉም ሰው ሰላም ሲሆን ያምርበታል። ከዛ ውጪ ሌላ ሌላ ነገር የምታወሩ ሰዎች ቅናታም በል፣ እኔ ቅናታም ነው የምላችሁ። በቃ ይሄ ልጅ እንግዲህ ምንም የጠፋው ነገር የለም። ሩታ በምን ቤቷን ለቃ እንደወጣች እናውቃለን። ከዚህ በፊት ፍቅረኛው መጣች። የከዚህ በፊት ፍቅረኛ ያለፈ ፍቅረኛው መጣች። በሱ ነው የተጨቃጨቀችው አይደል? ከዛ እሱንም እሺ ይቅርታ አለ። እንደገና የራሱ ያልሆነን ልጅ የራሱ ነው ተብሎ ሴራ ተሴረበት። ሴራ እንደሆነ እያወቀች ቤቷን ለቃ ወጣች። በዚህ መሀል እሺ ምን ይደረግ ምን ይደረግላት ነው የምትሉት እንዴ? በቃ ይሄ ልጅ ራቅ ሲል ከሁሉም ነገር ራቅ ሲል ሲጀምር መጀመሪያውም እየወፈረ ነበረ። ልጅ ነው፣ ይወፍራል፣ ስፖርት ይሰራል፣ የተለያየ ነገር አለ። በሌላ ሌላ ነገር ወስዳችሁ እንትን የምትሉ ሰዎች ማለት ነው ምድረ ቀናታም። እኔን ደግሞ በሰድቡኝም ባሰድቡኝም እኔ መስሎም አይ።